1 ዓመት ምግብና ውሃ ያልቀመሰችዋ ወጣት የ1,200,000 ቤት የሚያወጣና ሙሉ እቃ ቤት ሙሉ ከነ እቃው መረከቧን ዛሬ ኢቢሲ ይዞት የወጣው ገራሚ የሆነ ዜና ነው። ነገሩ እንዲህ ነው። ከ10 ዓመት በላይ ምግብና ውሃ ያልቀመሰችው ሙሉ ወርቅ አምባ የኮንታ ልዩ ወረዳ የባህልና ቱሪዝም አቶ ታከለ ተስፋ ለቢቢሲ እንደገለጹት፣ ወጣት ሙሉ ወርቅ የተባለች የዓለም አቀፍና የሀገር ሚዲያዎችን ትኩረት መሳቧን በመቻሏ የኮንታ አካባቢ ገጽታን ለማስተዋወቅ ምቹ አጋጣሚ ሆኖ በመገኘቱ የባህል አምባሳደር ተደርጋ መሾሟን ኃላፊው ገልጸዋል። የ1,200,000 ብር የሚያወጣ አዲስ የቤት ዕቃና ዘመናዊ ቁሳቁሶች ተሟልቶላት እሁድ ቤቱን መረከቧንም ገልጸዋል። የጉዳዩ ትክክለኛነት ለማረጋገጥ ክትትል ሲያደርግ እንደቆየው ይህ አስተዳደሩ በአገር አቀፍ ደረጃ እውቅና ለማግኘት በቀጣዩ ሳምንት በጥቁር አንበሳ ሆስፒታል ምርምር እንደምታደርግም ተናግሯል። በኮንታ ልዩ ወረዳ ገኝታ ገነት ቀበሌ የተወለደችው እና የ22 ዓመቷ እንደሆነ የምትናገረው ሙሉ ወርቅ ለ10 ዓመታት ምንም ውሃና ምግብ ሳትቀምስ መኖሯንም ለቢቢሲ ተናግራለች። ከ9 ዓመቷ ጀምሮ ባልታወቀ ምክንያት ምግብንና ውሃን መውሰድ ያቆመችው ሙሉ ወርቅ ከየትኛውም አይነት በሽታ ነፃ መሆኗንና እንደ ማንኛውም ሰው የየትኛውም ስራ እንደምትሰራ ትናገራለች። ከ2 ዓመት በፊት በዘውዲቱ ሆስፒታል ምርመራ በማድረግና ሙሉ ጤና መሆኗ የሚገልጽ ሰርተፊኬት እንደተሰጣትም ገልጿል። የባህል አምባሳደር በመሆኑም እንዲሁም በተበረከተላት ቤት ደስተኛ ነኝ ብላለች። በጣም ነው የሚገርመው። እንግዲህ 1,200,000 ከነቤት እቃው ተሸልማለች። እንኳን ደስ አለሽ ሙሉ ወርቅ። በዚህ አጋጣሚ አንዳንድ አስቂኝ comment ኦች አሉ፣ ላንብብላችሁና የዛሬውን ዝግጅቴን እጨርሳለሁ። አንደኛው፣ ስማቸውን አልገልጽም። እኔ የምለው እንዴት ነው፣ ከዚህ በኋላ ትበላለች ወይስ በአቋሟ ትቀጥላለች? ምን አለ እኔንም ምግብ ባልበላውና በዚህ ቤት የሚሰጥ ከሆነ አስባችሁታል? በተወደደ የቤት ክራይ እኔ እንኳን 10 አመት ቀርቶ 20 አመት ራሱ ምግብና ውሃ ሳልበላ ቤት ቢሰጠኝ የሚል አስቂኝ comment አይቻለሁ። ሌላኛው comment የሰጠ እንግዲህ የኑሮ ሁኔታ በዚህ ከቀጠለ ከአንድ አመት በኋላ ሁሉም የባህል አምባሳደር ይሆናል ያለ ሰው አለ። እቺን ልጅ ነው ነበረ ማግባት፣ ወጪ ቆጣቢ ነች ያለም ሰው አለ። በጣም ነው የሚያስቀው። በተመሳሳይ መልኩ ምንም ምግብ የማትበላ ሴት ልጅ በኦሮሚያ ክልል አለም ገና ከተማ የሰው ቤት ሰራተኛ ሆና እንደምትኖር ሰምቻለሁ አለ። ሌላም ሰው አለ ማለት ነው። እንግዲህ ብዙ ተሸላሚ በቅርቡ ኢትዮጵያ ውስጥ የምግብ ፍጆታ የሚቀንሱ ሰዎች አሉና በጣም የሚገርም ነው። እናንተስ እስቲ እውነት ትችላላችሁ ወይ? Comment አስቀምጡ። ያለ ምግብና ውሃ እውነት ስንት ቀን ትቆያላችሁ የሚለውን አስቀምጡልኝ። እወዳችኋለሁ። ሰላማችሁ ብዝት ይበል። Bye bye።